ሰላም ለእናንተ ይሁን ውድ የሀገሬ ልጆች ኢትዮጵያውያን፣ እንደዚሁም ኤርትራውያን በያላችሁበት የእግዚአብሔር ጥበቃ አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለእናንተ ይጠቅማችኋል ያልኩት ቪዲዮ ዛሬም ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? ዛሬ ለእናንተ ይጠቅማችኋል ያልኩት ጆርዳን ለምትገኙ ልጆች በእርግጠኝነት ይህንን ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ስለዚህ ይጠቅማችኋል ብዬ ነው ማለት ነው ይዤላችሁ የመጣሁት። ምንድን ነው፣ ምን አለ መሰላችሁ፣ ዛሬ እኔ የመጣሁኝ ቀን ማለት ነው፣ የመጣሁኝ ጊዜ የገጠመኝ ነገር ነው የምነግራችሁ ማለት ነው። ጆርዳን ላይ እና አብዛኞቻችን ጆርዳን እንደምናውቀው መጥፎ ሀገር ነው፣ ብዙ ነገር ሲባል እንሰማለን። ነገር ግን ከሚባለው በላይ እኔ ደግሞ ከምሰማውና በስልክ ልጆች ከነገሩኝ የበለጠ የከበደም ነገር ሰምቻለሁ፣ በአይኔም አይቻለሁ። እና በጣም ነበረ ልቤ የተሰበረው። በጣም አዝኜ ነበር እውነት ለመናገር። የልቤ ያዘነበት ምክንያት ምንድን ነው? አብዛኛው ልጆች በጣም በደላላ ግፍ ተሰርቶባቸዋል። ሻንጣ የተቀሙ ነበሩ እና ደግሞ ጊዜያቸው ጨርሰው ወደ እንትን ቢሮ ተመልሰው ማለት ነው፣ ወደ ቢሮ ተመልሰው ስራ ማለት አገር ለመግባት ወደ ቢሮ መመለስ የለባቸውም ነበር። ነገር ግን አረቦቹ ወደ አረብ መልሰዋቸው፣ ወደ ድለላ ቦታ መልሰዋቸው 2 አመት ሰርተዋል። ከ2 አመት በላይ ደግሞ አንዳንዶች አንድ ወር ቢሮ የተቀመጡ ነበሩ። አንዳንዶች ደግሞ አሰሪዎቻቸው ትሳፈራላችሁ ብለው፣ ትሳፈራላችሁ እዛ እነሱ ናቸው ትኬት የሚቆርጡላችሁ ብለዋቸው ማለት ነው። እንደዛ አድርገዋቸው ምን ሆኖ ነበር? እነሱ እዛ ወስደዋቸው ምንም አይነት ነገር ሳያደርጉላቸው ለ3 ወር ለ4 ወር ሌላ ቦታ ስራ አስገብተው ያለ መኖሪያ ፈቃድ ያለ ምንም 6 ወር፣ 7 ወር፣ 8 ወር እንደዚህ አይነት የገጠማቸው ልጆች አሉ ማለት ነው። እና ታዲያ እኔ ምን ማድረግ አለብኝ ብላችሁ ስትሉ፣ እኛ ጆርዳን የምትገኙ ልጆች ራሳችሁ ለራሳችሁ ተሟጋች መሆን አለባችሁ ነው የምላችሁ። ምክንያቱም ጊዜያችሁ ከጨረሳችሁ በኋላ ግዴታ ሀገር ይገባለሁ ብላችሁ ካሰባችሁ፣ ወደ ሀገር ለመግባት ከወሰናችሁ ምንድነው ማድረግ ያለባችሁ? ቢሮ መሄድ የለባችሁ። አንደኛ የእናንተ ደህንነት አይጠበቅም። በብዙ ነገር፣ በመኝታ ብትሉ፣ በምግብ ብትሉ ልትደበደቡ ሁሉ ትችላላችሁ። በጣም የተደበደቡ አሉ ማለት ነው። ምክንያቱም ይሄ መረጃ ይዤ ነው የማወራው፣ ያለ መረጃ አይደለም የማወራው። ጆርዳን ላይ ሆነው ቢሮ ተደብድበው ሌላ ቦታ ስራ ገብተው የሚሰሩ ልጆችም አሉ። ይሄ ደግሞ የምናገረው በመረጃ ነው። ምክንያቱም በደሉ እየደረሰባቸው ልጆች ስላሉ ነው እኔ የምናገረው። እኔ የምናገረው የያዝኩትና የሰማሁት እውነትን ስለሆነ፣ ስለዚህ ራሳችሁን ከድብደባም ሆነ ከብራችሁ ከመቀማትም ራሳችሁ እንድታድኑ ማለት ነው። ምንድን ነው ማድረግ ያለባችሁ? ቢሮ አለመሄድ። ቢሮ በፍጹም እንዳትሄዱ፣ ቢሮ እንዳትሄዱ። ምክንያቱም አንድ ሰው ቢሮ የሚሄደው ወይም ደግሞ ኤጀንሲ ጋር ብለን እኮ የምንሄደው ራሳችን ደህንነት እንዲጠበቅልን፣ የራሳችን ጤንነት እንዲጠበቅልን ነው እንጂ ድብደባ እንዲካሄድብን ወይም ዱላ እንድንደበደብ አይደለም። ስለዚህ ብልላችሁ ፈልጌ ነው። አሁንም ቢሆን እናንተ የራሳችሁ መብት ለማስጠበቅ ጊዜያችሁ የጨረሳችሁ ልጆች፣ እዛ ሀገር ላይ አልቀጥልም አልሰራም የምትሉ ልጆች ካላችሁ፣ የመናገር ድፍረት ካላችሁ፣ ከዛ ቤት አልወጣም፣ 2 አመት ከጨረሳችሁ በኋላ አልሄድም፣ ትኬት ቁረጡልኝ፣ ወደ ሀገሬ ነው የምሄደው ብላችሁ ግግም በሉ፣ ግግም በሉ። ምክንያቱም አንድ ሰው እዛ ቤት እስከሰራ ድረስ የግዴታ ግዴታ ትኬት ይቆረጥለታል። ይሄ ግዴታው ነው፣ መብቱ ሳይሆን ግዴታው ነው። አንድ ሰው አንድ ቤት እስከ ቆየ ድረስ 2 አመት ከጨረሰ በኋላ፣ እንደውም የጆርዳን ሕግ እኮ ለሁለት አይደለም፣ ለ2 አመት አይደለም ቪዛ የሚሰራው፣ ለአመት አመት ነው። አመት ጨርሰን ሌላ አመት ነው እንትን የምንለው። ስለዚህ ምንድነው፣ 2 አመታችሁ ጨርሳችሁ ወደ ሀገር መግባት የምትፈልጉ ልጆች በፍጹም ቢሮ አትሄዱ። አሰሪዎቻችሁ ወይ ቢሮ ሂዱ፣ ትኬት እነሱ ናቸው የሚቆርጡላችሁ ይላችኋል እንጂ በፍጹም እነሱ አይቆርጡላችሁም። ምክንያቱም አንድ ሰው ደላላ ጋር የሚሄደው ስራ ፈልጋለሁ፣ ስራ እቀጠራለሁ ብሎ ነው እንጂ ደላላ የመላክ ወይም ትኬት የመቁረጥ ግዴታ የለበትም። ይህንን ነገር በደንብ አስተውሉት። አብዛኛዎቹ ልጆች ወርቅ ገዝተው፣ ልብስ ገዝተው፣ ሻንጣ ገዝተው፣ በጣም ብዙ ነገር አሟልተው ወደ ሀገር ለመግባት ወደ ቢሮ ተላኩ። ወደ ቢሮ ሲላኩ ታዲያ ምንድነው የደረሰባቸው? ሻንጣ ሁሉ እየተቀማሉ፣ ልብሶቻቸው ሁሉ የተወሰደባቸው አሉ። በባዶ እጃቸው የመጡ በጣም ብዙ ልጆች አሉ። እንግዲህ ከመሬት ተነስቶ ሰው እንደዛ በደል ደርሶብኛል ብሎ ከስደት ሲመለስ አያወራም። እና በጣም ነበረ ያዘንኩት plane ውስጥ በጣም። እንደውም plane ውስጥ ሙሉ ከሆኑ ሰዎች እውነት ለመናገር እውነት ከስደት የተመለሰ የምንመስለው፣ ትንሽ ሰውነታችን ወፈር ያለ የምንመስለው አንድ እኔና የሆነች ልጅ ነበርን በቃ ማለት ይቻላል። ትንሽ ሰውነታችንን ወፈር ስላለ፣ ግን ሌሎቹ እውነቴን ነው የምላችሁ በጣም አብዛኞቹ በቃ ጥሩ እንትን ላይ አልነበሩም። ስለዚህ ምን ልላችሁ ፈልጌ ነው፣ ራሳችሁን ተከላከሉ፣ ራሳችሁን ተከላከሉ። በቃ እኔ ቢሮ አልሄድም። ቢያንስ እንኳን ራሳችሁ ከዚህ ሁሉ ነገር ለማዳን፣ ራሳችሁን ከዚህ ሁሉ ነገር በቃ ለእንትን ለማለት ምንድነው ማድረግ ያለባችሁ? ምንድነው ማድረግ ያለባችሁ? እናንተ እንትን በሉ፣ በቃ አልፈልግም፣ ወደ ቢሮ መሄድ እፈልጋለሁ ብላችሁ ብራችሁ ተቀብላችሁ የራሳችሁ ደሞዝ ቢሆንም አልቆርጥም ካሉ አሰሪዎቻችሁ በራሳችሁ ትኬት ቆርጣችሁ፣ ምክንያቱም በራሳቸው ትኬት ቆርጠው የሚመጡ ልጆች አሉ። ማቃትም ጓደኛዬ ቆርጣ ስለምትመጣ ማለት ነው። ምክንያቱም ቢሮ ስትሄዱ አሰሪዎቻችሁ ቢሮ ነው የሚቆረጥላችሁ ይላሉ። ቢሮ ደግሞ ስትሄድ ያኛው ሰውዬ ብር ይዞ ነው የሚመጣው፣ ብር ይዞ ነው የሚመጣው። ምክንያቱም እሱ እናንተ ሲወስድ ብር ያገኛል፣ በእናንተ ብር ይጠቀማል። ስለዚህ ያለ መኖሪያ ፈቃድ ያለ ምንም ምን ያደርጋል? ብር ስለሚቀበል እሱ ምን ጨነቀው? ሀገራችሁ ብትገቡ ባትገቡ ምንም አይነት የሚጨንቀው ነገር የለም፣ ደላላ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው እና እንደዛ ነው እላችኋለሁ። ስለዚህ እናንተ ምንድን ነው ማድረግ ያለባችሁ? ቀጥታ ወደ ሀገር መግባት ስትፈልጉ ቀጥታ ማድረግ ያለባችሁ ወደ ቢሮ ሳይሆን ወደ የምትፈልጉበት ወደ ሀገራችሁ መግባት ነው ማለት ነው። ለምንድን ነው? ለራሳችሁ ደህንነት ስትሉ ማለት ነው። ደህንነታችሁ ለመጠበቅ ስትፈልጉ ማለት ነው። ስለዚህ እንደዛ አድርጉ። ያለው ነገር ደግሞ ራሳችሁን እንድትጠብቁ፣ ራሳችሁን ምንም አይነት ነገር እንዳይደርስባችሁ ራሳችሁ ራሳችሁ መከላከል አለባችሁ ማለት ነው። ይሄ ነው የምላችሁ። በርቱ፣ ጠንክሩ። በተረፈ እናም ደግሞ የምትጠይቁኝ ጥያቄም ካለ መጠየቅ ትችላላችሁ በ comment ማለት ነው። ስለዚህ ለራሳችሁ ራሳችሁ ተሟጋች መሆን አለባችሁ ማለት ነው። አንድ ሰው ቢሮ ሲሄድ የሚፈለግበት ስራ ለመስራት ነው። ስራ እፈልጋለሁ ብሎ ስለሆነ ማለት ነው የሚሄደው። ስለዚህ ቢሮ አትሂዱ ነው የምላችሁ። እኔ ይሄ ነው ያለኝ ነገር ማለት ነው። እና በተረፈ ደህና ሁኑልኝ። አጠር ያለ ቪዲዮ ነው ማለት ነው ዛሬ ወደ እናንተ ያመጣሁላችሁ፣ ይጠቅማችኋል ብዬ ያልኩት ማለት ነው። ስለዚህ ፍቅር ይሻለናል bye።